እጅግ ያሳዝናል። እንግዲህ ነገ እርግጠኛ ነኝ የሚለው ሰው ይኸው ነው። ይህንን የትንቢት ፍጻሜ ክንውን እያየንስ ተለማምደ ነው ይሆን? ምናልባት የሙሽራው መምጣት እየቀረበ ሲሄድ እየተባባሰ ሊመጣም ይችላል። ኋላም ሰርገኛ መጣ በርበሬ ቀንጥሱ ነገር እንዳይሆን ተዉ፣ ጊዜያችሁ አሁን ነው፣ እባካችሁ አትዘናጉ፣ አታፊዙም፣ በክርስቶስ ብቻ የሚመለጥበት ከባድ ሞት አለ እያልን በመጮህ መልእክታችንን እናቀርባለን። ጆሮ ያለው ይስማ። መንፈስ ቅዱስና ሙሽሪት ወደ ኢየሱስ ኑ ከሕይወት ውሃም እንዲያው በነጻ ጠጡ ብለን እንጋብዛለን። ዓለምን ውጥረት ውስጥ ወደ ከተታት ሰሞነኛው የክርስቶስ መምጣትን አመላካች ክስተትን ስናይ ብዙዎች የስካቶሎጂ ምሁራንና ተመራማሪዎችን የሚያስማማው መጽሐፍ ቅዱስ ላይ የተጠቀሰው ከእስራኤል በስተሰሜን ያለውን ጎግ ማጎግ በሚል የተሰየመችው ሀገረ ሩሲያ እንደሆነች ያብራራሉ። በተጨማሪም በዳንኤል መጽሐፍ ላይ በራእይ የታየው የዱር እንስሳ የሆነው ድብ እንደሆነ ይታወቃል። ታዲያ እነዚህ ምሁራን ይህንን የድብ ውክልና ለሩሲያ ይሰጣሉ። የድብን ባህሪ የምታሳየው ሩሲያ ናት ይላሉ ባስቀመጡት ማስረጃ ተመስርተው። ሆኖም ሰሞኑን በምዕራባውያንና በሩሲያ መካከል ፍጥጫው እየተካረረ መጥቷል። ታዲያ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ዳግመኛ መገለጥ ከመሆኑ በፊት ጦርነቱ ይፈነዳል ወይስ ገና ነው? ዓለም በሁለት ሀያላን ፍጥጫና ከፍተኛ ወደሆነ ቀውስ መግባቷ ይታወቃል። ታዲያ ይህ ጉዳይ ምንን ያመለክታል? በቀጣይስ ይህ አካሄድ ምን ክስተትን ያስተናግዳል? ወደ የትኛውስ የጦርነት አውድ እየተንደረደረ ነው? መጽሐፍ ቅዱስ በዚህ ጉዳይ የተናገረውስ ትንቢት ይኖር ይሆን? በዚህ ጉዳይ ላይ ከመጽሐፍ ቅዱስ እይታ አንጻር ምላሽ ሊሰጠን የሁልጊዜ ተባባሪያችን ሐዋርያው ሀብታሙ ቢያዝንን መስመር ላይ ጋብዘናል። ሰላም ላንተ ይሁን ሐዋርያው ሀብታሙ።
ሰላም ላንተ ይሁን ብስራት፣ እንዴት ነህ?
ለመሆኑ ይህ ጎግ ማጎግ ስለተባለው ስያሜና ውክልናውስ ወዴት ያመራ ይሆን? ሂደቱ የአርማጌዶን ጦርነት ይነሳ ይሆን የሚል ስጋትም አለና እስኪ ስለዚህ ጉዳይ ምን አስተያየት ይኖራል?
አመሰግናለሁ ብስራት። እንግዲህ ከመጨረሻው ዘመን ማሳወቂያና ከጌታ መምጣት የብስራት ምልክቶች አንዱ ያው ጦርነት ነው። ማቴዎስ ወንጌል ምዕራፍ 24 እንግዲህ ቁጥር 6 እና 7ን ስንመለከት ጦርንና የጦርን ወሬ እንደምንሰማ፣ ሕዝብ በሕዝብ ላይ እንደሚነሳ፣ መንግስትም በመንግስት ላይ እንደሚነሳ ይነግረናል። እንግዲህ የየአገሮቹ ፍጥጫና የጦርነቱ ዝግጅት ይህን የሚያመለክቱ ናቸው እና ጎግ ማንጎግ እንግዲህ የተራራና የቦታ ስም ሲሆን ግን meaning ኡ ምንድን ነው? የእግዚአብሔርን ሕዝብ የሚቃወም ክፉ መንፈስ ነው። ይሄ ጎግ ማንጎግ በሕዝቅኤል 38 እና 39 ላይም ይሄ ጎግ ማንጎግ የተባለው ጠላት የእግዚአብሔርን ሕዝብ ለመውጋት ወረራና ጦርነት እንደሚያካሂድ ይናገራል። ሕዝቅኤል ይሄን በደንብ ተንትኖታል። ዮሐንስ ራእይ ምዕራፍ 20 ቁጥር 8ም በአራቱም የምድር ማዕዘን ያሉትን ጎግና ማንጎግ እንዲያስታቸው ለሰልፉም እንዲያስከትታቸው ይወጣል፣ ቁጥራቸውም እንደ ባህር አሸዋ የሚያህል ነው ብሎ ይናገራል። እና እንግዲህ ይሄ ጎግ ማንጎግ የተባለው specially መካከለኛው ምስራቅ ላይ focus አድርጎ እነ ቱርክ፣ እነ ኢራን፣ ራሻ እና ሌሎችንም አገሮችን የሚያካትት የሚያካልል በመጨረሻው ዘመን የሚገለጥ አሁን እየተንቀሳቀሰ ያለ የጦርነት አካሄድ ሲሆን ከአርማጌዲዮን ለየት ይላል። ከአርማጌዶን ለየት የሚለው ምንድን ነው? አርማጌዶን ሁሉን አቀፍ ጦርነት ነው። በራእይ 16 ቁጥር 13 ላይም ስንመለከተው ባነበው መልካም ይመስለኛል። ራእይ 16 13 ጀምሮ ላንብበው። ከዘንዶውም አፍና ከአውሬው አፍ ከሐሰተኛውም ነቢይ አፍ ጓጉንቸሮች የሚመስሉ ሶስት ርኩሳን መናፍስት ሲወጡ አየሁ። ምልክት እያደረጉ የአጋንንት መናፍስት ናቸውና በታላቁም ሁሉን በሚገዛው በእግዚአብሔር ቀን ወደሚሆነው ጦር እንዲያስከትቷቸው ወደ ዓለም ሁሉ ነገስታት ይወጣሉ። እነሆ እንደ ሌባ ሆኜ እመጣለሁ። ራቁቱንም እንዳይሄድ እፍረቱንም እንዳያዩ ነቅቶ ልብሱን የሚጠብቅ ብፁዕ ነው ይልና 16 ላይ በዕብራይስጥም አርማጌዶን ወደሚባል ስፍራ አከተቷቸው ይላል። እና ይሄ ሁሉን አቀፍ የሆነውን ጦርነት የሚያመለክት ሲሆን ይሄ ጎግ ማንጎግ ደግሞ ከዛ በፊት ያለው ዝግጅት መካከለኛውን ምስራቅን አማክሎ እንደሚንቀሳቀስ ነው። ሕዝቅኤልም ከተናገራቸው ነገሮች ስንመለከት የመጽሐፍ ቅዱስ አዋቂዎችም ሲናገሩ እንደዚያ ነው የሚያያይዙት። ግን የአርማጌዶን የተባለው ጦርነት ግን እንግዲህ ሁሉን አቀፍ ነው። ሁለቱም የሚያመለክቱት ምንድን ነው? የጌታን መምጫ እና የመጨረሻውን ዘመን እየገሰገሰ እንዳለ ነው። እየገሰገሰ እንዳለ ነው። የመጨረሻውን ዘመን ለምናስተውል ሰዎች እያንዳንዱ ነገር ምልክት እንደሆነ ልንረዳ እንችላለን። የመጨረሻውን ነገር የምናስብ ከሆነ ዳንኤል እንደዚህ ነው ያለው። እንግዲህ ምዕራፍ 2 ላይ አንተ ንጉሥ ሆይ ከአንተ በኋላ የሚሆነው ምን እንደሆነ በአልጋ ላይ ታስብ ነበር፣ ምስጢርንም የሚገልጠው የሚሆነውን ነገር አስታውቋል ይላል። እንግዲህ ንጉሱ ምንም እግዚአብሔርን የሚፈራና ከአይሁድ ወይም ከሂብሩ ከዕብራውያን ባይሆንም ነገውን ያስብ ነበር። ነገን የሚያስብ ሰው መገለጥ ያገኛል። ይገርማል። መገለጥ ያገኛል። ከአንተ በኋላ የሚሆነው ምን እንደሆነ በአልጋ ላይ ታስብ ነበር፣ ምስጢርንም የሚገልጠው የሚሆነውን ነገር አስታውቀዋል ብሎ ስለዚህ ምስር ወርቅ፣ ብር፣ ናስ፣ ብረትና ሸክላ መንግስታት ናቸው። መንግስታት ናቸው እነኚህ። እጅ ሳይነካው ከተራራ ተፈንቅሎ የመጣው ድንጋይ ምድሩን እንደፈጨው እንደበተነው ምድርን እንደሞላ ቃሉ ይናገራል። የሰማይ አምላክ የማይፈርስ ለሌላ የማይሰጥ መንግስትን ይመሰርታል ብሎ ስለ ዘላለም መንግስት ስለ ክርስቶስ መንግስት ነው የተናገረው። ነገን የሚያስብ ሰው ስለ ክርስቶስ መንግስት ይገለጥለታል ማለት ነው። እጅ ሳይነካው ተፈንቅሎ የመጣው ድንጋይ የሚለው ጌታ ማንም ሳያዘው ወይም ነፍሴ በፈቃዴ አኖራታለሁ እንጂ ከእኔ ማንም አይወስዳትም ብሎ ተናግሯል። ላኖራት ስልጣን አለኝ ደግሞም ላነሳት ስልጣን አለኝ ብሎ እንደተናገረው ይሄን የሚያሳይ ነው። አሁን ባለፈውም ተናግረን ነበረ ስለ እንግዲህ መጽሐፍ ቅዱስ ስለ አውሬው እያለ ሲያወራ እያንዳንዱ ትርጉም አለው። ነብር ሲል ዝም ብሎ ነብር አይደለም። ንስር ሲል እና አሜሪካን የሚያመለክት ነው። የንስር ክንፍ ሲል ሁላችንም ልናስተውል እንችላለን። ድብ ካለ አሁን ምን ራሽያ የምትታወቅበት ነው። እንደዛ ብዙዎችም ሀገራት እዛ በተጠቀሱት ሁኔታዎች ላይ የተገለጸ ማንነት አላቸው እና ይሄ አንድ መሆን የመካከለኛው ምስራቅ ሽኩቻ እንደገና በዓለም አቀፍ ደረጃ እነኚህ የጎግ ማንጎግና የአርማጌዶንን ጦርነት ለማቀናጀትና ለማሳካት የሚሄዱ እንቅስቃሴዎች ናቸው ብለን ልንል እንችላለን።
እሺ፣ እንግዲህ ይህ የአርማጌዶን ጦርነት አንዳንዶች ሶስተኛው የዓለም ጦርነት ይሉታል። ያም ሆነ ይህ ጦርነት ከክርስቶስ ዳግም መምጣት ቀደም ብሎ ነው ወይስ ከዚያ በኋላ ነው የሚከሰተው? በተጨማሪም ቅዱሳን ምን ዝግጅት ማድረግ ይጠበቅብናል?
መልካም። እሺ፣ የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው ብለው ሲጠይቁት ነው ይሄን ጦርነትና የጦር ወሬ ህዝብ በህዝብ ላይ መንግስት በመንግስት ላይ እንደሚነሳ የተናገረው። ስለዚህ የመምጣቱና የዓለም መጨረሻ ምልክት ምንድን ነው ብለው ሲጠይቁት ከተናገረ ጦርነቶች ከመምጣቱ በፊት ሊሆኑ የሚችሉበት አጋጣሚ እንዳለ የሚያሳይ ነው እና ብዙዎች ይሄ የአርማጌዶን የሶስተኛው ዓለም ጦርነት ነው ብለው ይናገራሉ። ያም ሆነ ይህ ከክርስቶስ መምጣት በፊት እነኚህ እየተንቀሳቀሱ ያሉ ነገሮች ቅዱሳንን ለማንቃት ጠላት ደግሞ ስራውን እየሰራ ቤተክርስቲያን ደግሞ በእግዚአብሔር ሐሳብ ውስጥ ተገልጣ እንድትሄድ ሊያመለክት የሚችሉ ነገሮች መሆኑን አይተን መንቃት አለብን ማለት ነው። ከዛ በፊት ነው እኔ ብዬ የማምነው። ምክንያቱም የመምጣትና የዓለም መጨረሻ ምልክቱስ ምንድን ነው ሲሉት እነኚህ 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 ነገሮች ይሆናሉ ብሎ ጌታ ተናግረዋል። እንግዲህ ብዙ ቤተክርስቲያናት፣ ብዙ የመጽሐፍ ቅዱስ አዋቂዎች የተለያየ አመለካከት view አላቸው። እንግዲህ የእግዚአብሔርን ቃል ግን ስንመለከት በዚህም ይሁን በዚያ በጣም መዘጋጀት እንዳለብን ነው የሚነግረን። ምን ማድረግ አለብን ቅዱሳንና ቤተክርስቲያን ለሚለው አንደኛ መመርመር አለብን። የእግዚአብሔር ቃል ምንድን ነው የሚለው? የሆነ ነገር ሲል ምን ማለቱ ነው? ለምሳሌ ሚልኪያስ እንደ ምድጃ እሳት የሚነድ ቀን ይመጣል ብሎ ነበር። ይሄ እንደ ምድጃ የሚነድ ቀን፣ እንደ ምድጃ እሳት የሚነድ ቀን ተብሎ የተነገረው ዝም ብሎ ምድጃና እሳት እንድናይ ሳይሆን ምንድን ነው? ለ global warming ነው ወይስ እነኚህ በ chemical weapon ኦች ምክንያት ስለሚመጣ ሙቀት ነው? ቅዱሳን ከእግዚአብሔር ቃል ጀርባ ምን እንዳለ መመርመር አለብን። መጀመሪያ ቃሉን ማጥናት፣ መመርመር፣ በቃሉ ውስጥ ያሉ ትንቢቶችን መመርመር መቻል አለብን።
የቤሪያ ሰዎች በተሰሎንቄ ከሚኖሩት ይልቅ ልብ ሆኑ እግዚአብሔር ቃል ይነግረናል። ልበ ሰፊዎች ነበሩና መጽሐፍትን እየመረመሩ ጳውሎስ የሚናገረውን ከቃሉ ጋር እያመሳሰሉ የእግዚአብሔር መልእክት በሙሉ ፈቃድ ይቀበሉ ነበር ይለናል። የተሰሎንቄ ሰዎችና የቤሪያ ሰዎች ፍጹም የተለያዩ ናቸው። የቤሪያ ሰዎች ነገሩ እንዲህ ይሆንን ብለው ቃሉንና ነገሩን የመመርመር ብቃት አላቸው። ነገሩ እንዲህ ይሆንን፣ የምናያቸው ነገሮች ምን ማለት ናቸው ብለን ነገሮችን መመርመር መቻል እጅግ በጣም ትልቅ ጥበብ ነው ማለት ነው። ለምሳሌ ራእይ 9 ላይ፣ ዮሐንስ ራእይ 9 ላይ አምስተኛው መለከት ነፋ፣ ከሰማይም ወደ ምድር ወድቆ የነበረ ኮከብ አየሁ ይላል። እንግዲህ የወደቀ ኮከብ ዝም ብሎ የወደቀ ኮከብ አይደለም፣ የወደቀ መልአክን የሚያመለክት ነው። የጥልቁም ጉድጓድ መክፈቻ ተሰጠው፣ የጥልቁንም ጉድጓድ ከፈተው ይልና ጢስም ከታላቅ እቶን እንደሚወጣ ጢስ ሆኖ በጉድጓድ ወጣ። ፀሐይና አየርም በጉድጓዱ ጢስ ጨለሙ። ከጢሱም አንበጣዎች ወደ ምድር ወጡ ይላል። እንግዲህ ከጉድጓድ ውስጥ ነው፣ ከታች ነው የሚወጡት። አንበጣዎች ወደ ምድር ወጡ፣ የምድርም ጊንጥ ስልጣን እንዳላቸው ስልጣን ተሰጣቸው ይላል። የሚነድፉ እንደሆኑ የእግዚአብሔርን ማተም በግንባራቸው ከሌለባቸው ሰዎች በቀር በምድር ያለውን ሳር ቢሆን ወይም ማናቸው የለመለመ ነገር ወይ ማናቸውን ዛፍ እንዳይጎዱ ተባለላቸው ይልና አምስትም ወር ሊያሰቃዩ ተሰጣቸው እንጂ ሊገድሉ አይደለም። እነርሱም የሚሰቃዩ ስቃይ ግን ሰው ነድፎ እንደሚሰቃይ ነው ብሎ ይናገራል። እና በእውኑ ስለ ጊንጥ ነው ወይ የሚናገረው? ከምድር እንደዚህ ከምድር ተከፍቶ የወጡት እነኚህ አንበጣዎች በእውኑ አንበጣ ናቸው ነው ወይስ ከ underground ከሆኑ military base የሚወጡ ድሮኖች ናቸው? ይሄንን ማስተዋል መቻል አለብን። በተገለጠ መንፈስ ምን እንደሚል ቃሉን ማንበብ አለብን። እንግዲህ አንበጣዎች ከምድር ወጡ ሲል አሁን ብዙ አገራት underground የሆነ military basement ተዘጋጁ ነው፣ አይታይም፣ ውስጥ ነው። ከዚያ የሚወጡ ሚጎችና ከዚያ የሚወጡ ድሮኖች ምን ሊያደርጉ እየታቀዱ እንደሆነ ስናስብና ስንመረምር የጎግ ማጎግ ጎግ ማጎግ የሚባለው ምን እያደረገ እንደሆነ ማወቅ እንችላለን ማለት ነው። እና ቅዱሳን መመርመር አለብን፣ መመርመር አለብን ማለት ነው። ያሁን የተነገረው ቃል ራእይ ላይ ያነበብኩት እነኚህ አብዶን ወይም አጶሊዮን አጥፊው የሚለው ስም ያለው የሚያንቀሳቅሰው ነው ማለት ነው። ስለዚህ ቅዱሳን መመርመር አለብን። ሁለተኛው መዘጋጀት ነው። መዘጋጀት አለብን። በዚያን ጊዜም የሰው ልጅ በኃይልና በብዙ ክብር በደመና ሲመጣ ያዩታል ይላል ሉቃስ 21 ላይ 27 እና 28። ይህም ሊሆን ሲጀምር ቤዛችሁ ቀርቧልና አሻቅባችሁ ራሳችሁን አንሱ ይላል። እና አሻቅበን ራሳችን ማንሳት፣ መጠባበቅ፣ የሚገለጠውን ነገር እንደ እግዚአብሔር ክብር አሸንፎ ለማለፍና ለመውጣት ሰዎችንም ለማዘጋጀት ይህን ማድረግ አለብን ማለት ነው። መመርመር፣ እንደገና መዘጋጀት፣ በነጋችን ላይ እግዚአብሔር በእኛ ህይወት በቤተክርስቲያን ምን ሊያደርግ እንዳለ ማወቅ፣ ጠላት ምን እንደደገሰ ማወቅ፣ ይሄ የምንኖርለትን ጌታ ያስደስታል። አብረን የምንኖርበትን ቤተክርስቲያን ለእግዚአብሔር ክብር እንድትዘጋጅ ያደርጋል። ሊድኑ ያሉትንም በመዳን እንዲፈጥኑ ወንጌልን እንድንሰብክ የእግዚአብሔር መንግስት እንድናሰፋ ትልቅ እድል ይሰጠናል ማለት ነው።
በጣም ጥሩ። እሺ ሐዋርያው ሀብታሙ ስለ ማነቃቂያ መልእክትህ እግዚአብሔር አብዝቶ ይባርክህ። ተባረክ።
አሜን አሜን። እግዚአብሔር ይባርካችሁ። ጌታ ለዘላለም ይባርካችሁ። በርቱ እላለሁ እኔም።